ሰላም ጤና ይስጥልኝ ውድ ኢትዮጵያኖች እና ኤርትራያኖች፣ ስራ፣ ህይወት፣ ጤና፣ everything መልካምን ሁሉ እመኝላችኋለሁ። ትናንት በተፈጠረው ነገር በጆን ዳንኤል ባደረገው ትልቅ ስህተት ለመናገር እፈልጋለሁኝ። የኢትዮጵያን አየር መንገድ በተመለከተ ማለት ነው። እንደ አርቲስት እና እንደ public figure እንደመሆኑ መጠን በዚህ ደረጃ የራሱን አገር፣ ድሃ የሆነችን አገር ለማቋሸሽና ወደታች ለማውረድ ያደረገው ስነ ምግባር ብልሹነት ተመጣጣኝ የሆነ ቅጣት ቢቀጣ ጥሩ ነው ባይ ነኝ። ምክንያቱም ይሄን ያየ ሌላም ሰው ሊከተል ይችላል። ስም ይወጣ ከቤት ይከተል ጎረቤት ይባላል እና ሆይ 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 ያሉት ሰዎች አጠገቡ እንደማያግዙትና አጠገቡ እንደማይቆሙም ይሄንንም ማወቅ ይኖርበታል። ለወደፊት ይጠቅመዋል ማወቁ ማለት ነው። ሌላው ውረድ ስትባል መውረድ ይኖርብሃል። Safe ነት አልተሰማንም፣ ውረድ እና ጊዜህን ጠብቀህ ትበራለህ ስትባል thank you፣ አመሰግናለሁኝ፣ safe ሳይሆን ይዛችሁኝ ስላልበረራችሁ፣ ችግር ውስጥ ስላላስገባችሁኝ፣ ህይወቴን risk ላይ ስላላስገባችሁት በጣም አመሰግናለሁኝ ብለህ ነው መውረድ የነበረብህ እንጂ ወዴት ይዘውኝ እንደሚሄዱ አላውቅም፣ kidnap እያደረጉኝ ነው ምናምን ምናምን ምናምን። ይሄ የሆነ አንድ ተራ የመንደር ልጅ የሚያወራው ወሬ እዛ አውሮፕላን ውስጥ ማውራት አልነበረብህም። 18 ዓመት አልፎሃል። You should know all this፣ ገባ? እና አላስፈላጊ የሆነ ንግግር መናገር አግባብ አይደለም። የውጭ ተከታዮች አሉኝ፣ እንደዚህ ነው እንደዛ ነው ምናምን፣ ይሄ ካንተ የሚጠበቅ አይደለም። I know you are hard worker፣ ብዙ ስራዎችን እየሰራህ ነው፣ እየተንቀሳቀስክ ነው፣ በ art ውስጡም ዘፈን ምናምን እየሞከርክ ነው። It's good። ጥሩ ስታረግ support እናደርግሃለን። እንደዚህ አይነት ደግሞ አላግባብ የሆኑ ነገሮችን ስታጠፋ፣ ስትሳሳት ደግሞ ልናርምህ ይገባል። ዝም ብለን ልናይህ አይገባም። ላንተም ጥሩ አይደለም፣ ለሀገር image ም ጥሩ አይደለም። Yeah፣ አልወርድም፣ አይከሰከስም አውሮፕላኑ፣ መሄድ አለብን ምናምን የአውሮፕላን ይሄ ጋሪ አይደለም ወይንም ታክሲ አይደለም። ሰማይ ላይ ችግር ሲፈጠርበት pull over ማድረግ አይችልም። ሰማይ ላይ ጉሙ እስከሚለቅ ድረስ አንድ ቦታ ላይ ቆሞ ማሳለፍ አይችልም። አውሮፕላን ነው አይደል? ይሄ ትናንት ባደረከው ስህተት ላይ ቅጣት ሊያስቀጣህ ይገባል። እንዳጠፋኸው ጥፋት ከባድ ቅጣት ነው ሊያስቀጣህ የሚገባው። ግን እሱን እኔ አልመኝልህም። ተመጣጣኝ የሆነ ቅጣት ብትቀጣ ጥሩ ነው ለአንተ፣ ወደፊትም ትማርበታለህ፣ ሌላም ሰው ይማርበታል እንጂ እንዳጠፋኸው ጥፋት ቢሆን የቲክቶክ ላይ ዱቄት እንደምትቀባው አይደለም ቅጣቱ። It's tough እና ስነ ስርዓት ሊኖርህ ይገባል። እንዲያውም እንዳለህ follower ብዛት አየር መንገድን promote ነው ማድረግ የሚገባህ የነበረው። ደሃ አገር ነህ ታውቃለህ፣ ድሃዎች ነን። በእንቅርት ላይ ጆሮ ደግፍ ለምን ትሆንብናለህ? አንድ ያለችን እቺና ቡና ነች። ይሄንንም በእንጨት ጎርጉሬ ካላቆሰልኩኝ ካላደማሁ ብለህ ያዙኝ ልቀቁኝ ማለት ተገቢ አይደለም። ገባ? የት እንደሚወስዱኝ አላውቅም። Kidnap እያደረጉኝ ነው ምናምን ምናምን። ይሄ ዝም ብሎ የመንደር ወሬ እንትን ይዘህ አትምጣብን እዚህ። You are just TikToker ነህ እኮ፣ ምንም ምንም አይደለህም እኮ። You are nothing። ምንም create ያደረከው ነገር፣ ለሀገር የሚጠቅም ነገር ያደረከው ነገር የለም። TikToker ነህ፣ ታወራለህ፣ game ትጫወታለህ።
ስሙኒ 50 ሳንቲም፣ 75 ሳንቲም፣ 95 ሳንቲም ትለቃቅማለህ። That's it። ባለስልጣን አይደለህ፣ አገር አትመራ፣ አገር አታስተዳድር፣ ለህዝቡ የሚጠቅም ነገር አታደርግ። ገባ? ራስህን በጣም እዛ ላይ አትቆልል። መሀይማን ነው የሰበሰብከው በአብዛኛው። በዓለም ላይ አሉ የተባሉ ታላላቅ ሰዎችን የሰበሰብክ መሰለህ እንዴ? ግማሹ ፌስታል ምናምን ለቃቃሚ ነው። You gotta be careful. ያቺ ሀገር እኮ ለእኔም አገሬ ነች። አገሬን ዝም ብለህ እቅፋለሁ እኮረኩማለሁ ብትል ትኮረኮማለህ። በልክ አርገው፣ ጥጋብህን በልክ አርገው። ነጮች ተከታዮች አሉኝ ምናምን፣ so what? የነጮች ተከታዮች አሉ፣ ምንድን ይጠበስ? Okay እሺ፣ አልጀዚራ ዘገበው፣ ቢቢሲ ዘገበው፣ ሲኤንኤን፣ አጃንስ ፍራንስ፣ ሲቲቪ፣ whatever ዘገበው። ይሄን ምክንያት ተጠቅመህ በውጭ ሀገር ታዋቂ ለመሆን ነው እንጂ ያው በኢትዮጵያ ታዋቂ ሁነሃል። እግዚአብሔርን አመስግነህ አንገትህን ደፍተህ አቤት ወዴት ብለህ ትሁት ሁነህ ቀጥል በዛ ስራ። ማንም የከለከለ የለም። በውጭ ሀገር ላይ ታዋቂ ለመሆን ግን አገርህን ቆፍረህ ጉድጓድ ውስጥ ከተህ ቀብረህ አይደለም። ገባ? ሲቀጥል አሁን ልታረግ ይገባል ለኢትዮጵያ አየር መንገድ። ጤነኛ ሰዎች of course ሊኖሩ ይችላሉ። ቅራቅንቦውንም ፌስታል ለቃቃሚውንም ሰብስበህ የኢትዮጵያ አየር መንገድ ጥሩ እንደሆነ አድርገህ በሚቀጥለው ክሊፕህ ላይ የኢትዮጵያ አየር መንገድን አስገብተህ ብትሰራ advise አረጋለሁ። ገባ? እኔ አሁን ባለፈው በሰራሁት ስራ ላይ የኢትዮጵያ አየር መንገድ 5 ሳንቲም አልከፈለኝም፣ ግን የኢትዮጵያን አየር መንገድ አስገብቻለሁኝ movie ላይ። ይኸው እስካሁን ድረስ በመላው ዓለም ነጮች እያዩት ነው። ትልቅ ማስታወቂያ እያረኩ ነው። ገባ? እንደ ዜጋ ድርሻህን ልትወጣ ይገባል እንጂ ያዙኝ ልቀቁኝ ነጮች ካላወቁልኝ ብለህ ኡኡ ምንድን ነው? ተበድለሃል፣ ተጎድተሃል፣ በትክክል አልተፈረደልህም ፍርድ። So ከሚመለከተው ክፍል ጋር ተነጋገራ። አታብዛው። እዩኝ እዩኝ ማለት ደብቁኝ ደብቁኝን እንደሚያመጣ ማወቅ ይኖርብሃል። ልጅ አይደለህም አንተ። ባያድልህ ነው እንጂ by now ቢያንስ የሁለት ልጆች አባት ልትሆን ይገባል። You're not baby, are you? You gotta be careful, okay? That country, it's my country too። ከዚህ በተረፈ be strong, work hard፣ proud እንድናደርግብህ ጥሩ ነገር ስራ። አይ የምትል ከሆነ ደግሞ በሰፈሩት ቁና ይሰፈሩ ነው። ገባ? እግዚአብሔር እኔም ባየበት አይኑ ያልታዩትን እንዲጎበኛቸው እመኛለሁ። የህፃን ሚሊዮን አብይ አህመድ አይነት እድልም ይግጠማችሁ ስል ከልብ እመኛለሁ። አመሰግናለሁ።